በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ዛሬ በሆተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የእናታችን የእመቤታችን የቅድስት ድንግል ማርያምን ስዕል ነው። ከአክሱም ጽዮን ቤተክርስቲያን ጋር አንድ ላይ ስለን ይዘንላችሁ ቀርበናል። ስዕሉን ከመጀመሪያው እስከ መጨረሻው እየሳልን እናሳያችኋለን። ታሪኩንም እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። በቤተ ክርስቲያናችን በድምቀት ከምናከብራቸው የእናታችን የእመቤታችን የቅድስት ድንግል ማርያም በዓላት መካከል ህዳር 21 ቀን የምናከብረው ህዳር ጽዮን የምንለው በዓል አንዱ ነው። በዚህም ቀን ታቦተ ጽዮን የፈጸመቻቸውን ድንቅ ድንቅ ታምራት የምናስብበት ቀን ነው። ከዛ በተጨማሪ ደግሞ የታቦተ ጽዮንን ወደ ኢትዮጵያ መምጣት የምናስብበት ቀን ነው። እንግዲህ ታቦተ ጽዮንን ሊቀ ነቢያት ሙሴ በደብረ ሲና 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ከእግዚአብሔር አምላክ እንደተቀበለ መጽሐፍ ቅዱስ ይነግረናል። መቀበሉም ብቻ አይደለም፣ ታቦተ ጽዮን የምታርፍበትን ቦታ የምታድርበትን ድንኳኑን ጭምር አሰራሩን እግዚአብሔር አምላክ ነግሮት አሳይቶት በሰማያዊ አምሳል እንዲሰራ አድርጎት በዛ መሰረት ሰርቷት በዛ ታርፍ ነበር። ጽዮን ማለት አምባ መጠጊያ ማለት ነው። ታቦተ ጽዮንም ይህንን ስያሜ ያገኘችው ጽዮን በምትባለው በዳዊት ከተማ አማካኝነት ነው። በዛች ከተማ ብዙ እስራኤላውያን ይመጡ፣ በዛች ከተማ ተሰብስበው ፍርድን ያገኙ ነበረ። በታቦተ ጽዮንም ይማጸኑ ነበር። ስለዚህ አምባ መጠጊያ ስለሆነች ከዚህ ስያሜ መነሳት ታቦተ ጽዮንም ጽዮን የሚለውን ስያሜ አግኝታለች። ታቦተ ጽዮን እንግዲህ እግዚአብሔርን ለሚያምኑ ሕጉን ትእዛዙን ለሚጠብቁ ሁሉ ድንቅ ድንቅ ታምራትን ትፈጽም ነበረ። እስራኤላውያን ሕጉን ሲጠብቁ በእግዚአብሔር መንገድ ሲጓዙ ጠላቶቻቸውን ድል ማድረግ ይችሉ ነበር። እግዚአብሔር አምላክ በታቦተ ጽዮን ላይ አድሮ ረድኤትን ያደርግላቸው ነበረ። ከሕጉ ሲርቁ ትእዛዙን መፈጸም ሲያቆሙ ግን ድል ይደረጉ ነበር፣ ይሸነፉ ነበር፣ ጠላቶች ይነሱባቸው ነበረ። የእግዚአብሔር ረድኤት ከነሱ ስለሚርቅ ማለት ነው። በአንደኛ ሳሙኤል ምዕራፍ 4 ላይ ተጽፎ የምናነበው አንድ ታሪክ አለ። ኤሊ የሚባል ሊቀ ካህናት ነበረ። አፍኒን እና ፊናስ የሚባሉ ሁለት ልጆች ነበሩት። እነዚህ ልጆቹ ታዲያ የአባታቸውን ምክር በማቃለል የእግዚአብሔርን ሕግ በመጣስ ኃጢአት በመስራት ሕዝቡንም በመበደል ከእግዚአብሔር ርቀው እግዚአብሔርን የሚበድሉት በደል ሕዝቡንም የሚበድሉት በደል እጅግ በዝቶ ይኖሩ ነበረ። ታዲያ በዚህ የተነሳ በእነሱ ኃጢአት የተነሳ ፍልስጤማውያን በጦርነት እንዲነሱባቸው ይሆናል። ፍልስጤማውያን በጦርነት በተነሱባቸው ጊዜ እስራኤላውያንም እንግዲህ የኤሊ ልጆች ታቦተ ጽዮንን ይዘው እስራኤላውያንም ለጦርነት ዘመቱ ማለት ነው። በዚህ በዘመቱ ሰዓት የእግዚአብሔር ምሕረት ከነሱ ርቆ ነበርና በጦርነት ይሸነፋሉ። ሁሉም እስራኤላውያን ያልቃሉ። ታቦተ ጽዮንም ትማረካለች። አፍኒንና ፊንሐስም ይሞታሉ። ፍልስጤማውያን ታቦተ ጽዮንን ማርከው ከዛም በኋላ እነሱ ያመልኩበት ወደ ነበረው ወደ ጣዖት ቤታቸው ወስደው ዳጎን ከሚባለው ጣዖታቸው አጠገብ ያስቀምጧታል። አስቀምጠዋት ይሄዳሉ። በማግስቱ ሲመለሱ ዳጎን በእግዚአብሔር ታቦት ፊት፣ ታቦተ ጽዮን ፊት ወድቆ በግንባሩ ተደፍቶ ያገኙታል። የዳጎን አገልጋዮችም ያንን ዳጎን አንስተው ወደ ቀደመ ቦታው ያስቀምጡታል። ከዛ ይመለሳሉ። ድጋሚ በማግስቱ መጥተው ሲያዩት እንደ ቀድሞ ዳጎን ከታቦተ ጽዮን ፊት ተደፍቶ እጆቹ ተለያይተው ጣቶቹ ተሰባብረው ደቆ ያገኙታል። ይህ ብቻ አይደለም። ፍልስጤማውያን ብዙ ብዙ መከራ ይደርስባቸው ጀመር። ሰውነታቸው ላይ እባጭ እየወጣ እስከ ሞት ድረስ የሚያደርሳቸው እስከሚገላቸው ድረስ ያሳምማቸው ነበረ። የመንቀጥቀጥ በሽታ፣ ብዙ በሽታዎች ይመጡባቸው ነበረ። እህሎቻቸው፣ እንስሶቻቸው ሁሉ ሞቱባቸው። በዚህም ሰዓት ይህ የታቦተ ጽዮን ተአምር መሆኑን አውቀው ምን እናድርጋሉ ተሰበሰቡ። ከዛም በወርቅ ሳጥን አዘጋጅተው ከብዙ ወርቅ ጋር በሰረገላ አድርገው ለእስራኤላውያን ይመልሱላቸዋል። እስራኤላውያንም በደስታ በምስጋና ተቀብለዋታል። በሌላም ቦታ በመጽሐፈ ኢያሱ ምዕራፍ 3 ላይ የምናነበው አንድ ታሪክ አለ። እስራኤላውያን ባህረ ዮርዳኖስን በሚያቋርጡበት ወቅት ታቦተ ጽዮንን የተሸከሙት ካህናት ቀድሞ ባህሩን እንዲነኩት ወይም በእግራቸው ባህር ውስጥ እንዲገቡ ያደርጋሉ። በእግዚአብሔር ትእዛዝ ማለት ነው። ባህር ውስጥ በገቡ ጊዜ ባህረ ዮርዳኖስ ለሁለት ተከፍሎ ህዝቡም ደግሞ በደረቅ መሬት መሻገር ችለዋል። ይህም የሆነው እንግዲህ በታቦተ ጽዮን አማካኝነት ነው። ይህ ብቻ አይደለም፣ ብዙ በታቦተ ጽዮን የተፈጸሙ ታምራትን በመጽሐፍ ቅዱስ ላይ ተጽፈው እናገኛለን። እንግዲህ ታቦተ ጽዮን የእመቤታችን ምሳሌ ናት። ብሉይ ኪዳን የአዲስ ኪዳን ጥላ እንደመሆኑ ቀደም ብለን ያነሳናቸውም የብሉይ ኪዳን ታሪኮች በአዲስ ኪዳን እግዚአብሔር ወልድ አማናዊት ታቦት ቅድስት ድንግል ማርያምን ታቦቱ አድርጎ የፈጸማቸው ታላላቅ የድህነት ስራዎች ምሳሌ ናቸው። ባህረ ዮርዳኖስን መሻገራቸውን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊት ታቦት ከሆነችው ከቅድስት ድንግል ማርያም በስጋ ተወልዶ ልጅነትን የምታሰጥ ጥምቀትን በዮርዳኖስ ባህር ቆሞ ተጠምቆ እንደመሰረተልን፣ እስራኤላውያን ባህር ዮርዳኖስን እንደተሻገሩ እኛም የሞትን ባህር እንዳሻገረን የምንረዳበት ነው።
ታቦተ ጽዮን ዳጎንን ድል ማድረጓ ማሸነፏም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አማናዊት ታቦት ከሆነችው ከእመቤታችን ከቅድስት ድንግል ማርያም ተወልዶ በእኛ ላይ ሰልጥኖ የነበረውን ዲያብሎስን ሰይጣንን ድል እንዳደረገልን የምናወሳበት የምናስብበት ነው። ታቦተ ጽዮን አሰራሯን ስንመለከት ደግሞ ይበልጥ ለእመቤታችን ምሳሌ መሆኗን እንረዳለን። ቀደም ብለን እንዳነሳ ነው እግዚአብሔር አምላክ ለሙሴ ይችን ታቦት እንዲያዘጋጅ ሲነግረው የሰጠው ትእዛዝ ነበረ። ከማይነቅዝ እንጨት እንዲሰራት፣ በውስጥም በውጭም በወርቅ እንዲለብጧት፣ ከተቀጠቀጠ ወርቅ ኪሩቤልን እንዲሰራ፣ በስርየት መክደኛው ላይ ሆኖ በሁለቱ ኪሩቤል መካከል እየተገለጠ እንደሚያነጋግረው እግዚአብሔር አምላክ ነግሮት ነበረ። ይህም ታቦተ ጽዮን የእመቤታችን ምሳሌ ናት። በውስጧ ያለው እግዚአብሔር ሕግ የተጻፈበት ጽላት ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። በማኅፀኗ 9 ወር ከ5 ቀን እንዳደረ የምንረዳበት ነው። ከማይነቅዝ እንጨት መሰራቷ ንጽህናዋን የሚያሳይ ነው። በውስጥም በውጭም በወርቅ መለበጧ ደግሞ በሁለት ወገን ድንግል መሆኗን የሚያሳይ ነው። ድንግል በስጋ ድንግል በሕሊና መሆኗን። ሁለቱ ኪሩቤል ደግሞ የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌ ናቸው። ምስለ ፍቁር ወልዳ ስዕል ላይ እናታችን እመቤታችን ቅድስት ድንግል ማርያም ከተወደደ ልጇ ጋር ሆና የሚያሳየው ስዕል ላይ ይህንን መነሻ በማድረግ ከላይ ቅዱስ ሚካኤልና ቅዱስ ገብርኤል ከግራና ከቀኝ ይሳላሉ። ታዲያ ይቺ ታቦተ ጽዮን አምላካችን እግዚአብሔር ፈቃዱ ሆኖ በንግሥተ ሳባ አማካኝነት እና በልጇ በቀዳማዊ ሚኒሊክ አማካኝነት በህዳር 21 ቀን በሀገራችን በኢትዮጵያ በአክሱም ገብታለች። ይህም እንዴት ነው ቢሉ ንግሥተ ሳባ የንጉሥ ሰለሞንን ጥበብ ለማድነቅ ምድረ እስራኤል ድረስ ትጓዛለች። እርሱንም በእንቆቅልሽ ትፈትነዋለች። የእርሱንም ጥበብ ሁሉ ትመለከታለች፣ አይታም ታደንቃለች። ቆይታዋንም ጨርሳ ትመለሳለች። ስትመለስ ቀዳማዊ ሚኒሊክን ጸንሳ ነበር የተመለሰችው። ሚኒሊክም ከተወለደ በኋላ 22 ዓመት ሲሞላው አባቱን ያገኝ ዘንድ ብዙ ሹማምንትና ወታደሮችን አስከትላ ኢየሩሳሌም ላከችው። እርሱም ኢየሩሳሌም በደረሰ ጊዜ አባቱ ንጉሥ ሰለሞን አቅፎ በፍቅር ስሞ ተቀበለው። በዛም 3 ዓመት ቆየ። የእስራኤላውያንን ቋንቋ፣ ባህል፣ ሃይማኖት፣ ስርዓት፣ ሕግ እየተማረ 3 ዓመታትን ቆየ። ከ3 ዓመትም በኋላ ወደ ሀገሩ ወደ ኢትዮጵያ ተመለሰ። ሲመለስ ግን ብዙ የብሉይ ኪዳን መጻሕፍትን፣ ካህናትን፣ ንዋያተ ቅድሳትን፣ የእስራኤላውያንን የበኩር ልጆች ከዛ በተጨማሪ የእግዚአብሔር ፈቃድ ሆኖ ታቦተ ጽዮንንም ነበር ይዞ የተመለሰው። ህዳር 21 ቀን አክሱም በደረሰ ጊዜ ታዲያ እናቱ በደስታ በእልልታ ተቀብለዋለች። ታቦተ ጽዮንንም ይዞ መምጣቱን ስታይ ደግሞ ደስታቸው እጥፍ ድርብ ሆኖ በደስታ በእልልታ በዝማሬ ተቀብለዋለች። በዚች ቀንም ህዳር 21 ቀን ታቦቷን ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም አስቀምጠዋታል። ይህንንም ምክንያት በማድረግ ቤተክርስቲያናችን በየዓመቱ ህዳር 21 ቀን ይህንን በዓል ታከብራለች፣ እግዚአብሔርን ታመሰግናለች። እንግዲህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ እየተሳለ የተመለከታችሁት ስዕል በዚህ መልኩ ተጠናቋል። ይህንን ይመስላል። ስዕሉ እንደምትመለከቱት እናታችን እመቤታችን ቅድስት ድንግል ማርያም ከላይ ተስላለች፣ ከታች ደግሞ አክሱም ጽዮን ህንፃ ቤተክርስቲያን የሚያሳይ ስዕል እንመለከታለን። ከላይ ያለው የእናታችን የእመቤታችን የቅድስት ድንግል ማርያም ስዕል ምስለ ፍቁር ወልዳ ስዕል ነው። የእመቤታችን ከተወደደ ልጇ ጋር የተወደደ ልጇን በእጇ አቅፋ ከላይ ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል በግራና በቀኝ የምንመለከትበት ስዕል ነው። የዚህን ስዕል ትርጉም፣ አሳሳል፣ ታሪክ ከዚህ በፊት የሰራነው ቪዲዮ አለ። እሱን ቪዲዮ ከታች description ላይ እናስቀምጥላችኋለን። እሱን ገብታችሁ እንድትመለከቱት እንጋብዛለን። ከዛ የተለየው ነገር ከታች የአክሱም ጽዮን ቤተክርስቲያን መኖሩ ነው እዚህ ላይ። ይህም ደግሞ በታሪኩ ቀደም ብለን እንደተነጋገርነው ታቦተ ጽዮን አክሱም ጽዮን ቤተክርስቲያን የገባችበት ዕለት ምክንያት በማድረግ በቦታው በርዕሰ ገዳማት ወአድባራት አክሱም ጽዮን ማርያም በድምቀት የሚከበር በዓል ስለሆነ ታቦተም ጽዮንም በዛ ስለምትገኝ እመቤታችንም ራሱ ጽዮን ስለምትባል ራሷ አማናዊ ታቦተ ጽዮን ነችና ይህንን ምክንያት በማድረግ ሁለቱን አስተሳስሮ አጣምሮ የሚያሳይ ስዕል ነው። በዚህ መልኩ ተጠናቋል። ለዛሬ ይዘንላችሁ የቀረብነው የሆህተ ስዕላት መርሃ ግብር ይህንን ይመስል ነበረ። ይህንን የእመቤታችንን ስዕል ማግኘት የምትፈልጉ፣ ማሳል የምትፈልጉ ወይም መግዛት የምትፈልጉ ከታች ባሉት ስልክ ቁጥሮች በመደወል ማግኘት ትችላላችሁ። ሌሎችንም ስዕላት በመደወል ማዘዝ ማሰራት ትችላላችሁ። በምትፈልጉት መጠን የምትፈልጉትን ስዕላት ማለት ነው። ለዛሬ የነበረን መርሃ ግብር ይህንን ይመስላል። በሌላ ጊዜ እንድንሰራላችሁ እንድንስልላችሁ የምትፈልጉትን ቅዱሳን ከታች በ comment ስር ጻፉልን፣ እየሳልን እናሳያችኋለን፣ ይዘንላችሁ እንቀርባለን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ፣ አገልግሎታችንንም ይደግፉ።
እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። በቀጣይ ሳምንት በሌላ ስዕል በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።